ቪክተር ጊዮኬሬሽ እንግዲህ ለደጋፊዎቹና ለአድናቂዎቹ መልእክት አስተላልፏል። እሱ ወደ እናንተ የማደርስ ይሆናል። እንዲሁም ደግሞ አርሰናሎች የተለያዩ ተጫዋቾችን አሁንም እየተመለከቱ ነው። ቢያንስ እንኳ አንድ ተጫዋች ወደ ቡድናቸው እንደሚያካትቱ እየተሰማ ነው። ማን ሊሆን ይችላል? እንዲሁም ደግሞ ኤዜና አርሰናል መካከል ምንድን ነው የተፈጠረው የሚለውን ወደ እናንተ የማደርስ ይሆናል። Like እና subscribe ያደረጋችሁ አብራችሁን ቆዩ። ወደ ስፖርታዊ ጉዳዮቻችን አመራለሁ። ስፖርታዊ ጉዳዮቻችን እንደሚታወቀው የእንግሊዝ ፕሪሚየር ሊግ ባለፈው አርብ ዕለት በሊቨርፑልና በበርንማውዝ መካከል ጅማሮን አድርጎ ባለፈው ሰኞ ደግሞ በሊድስ ዩናይትድ እና በኤቨርተን መካከል በሊድስ ዩናይትድ አሸናፊነት እንግዲህ የ week 1 ፍጻሜውን አግኝቷል ማለት ነው። ግን ከዛም በኋላ ብዙ አነጋጋሪ ጉዳዮች እየተሰሙ ነው። በተለይም ደግሞ እሁድ ዕለት በተከናወነው በአርሰናልና በማንቸስተር ዩናይትድ ጨዋታ እስካሁን ድረስ ብዙ ሰዎች ሀሳባቸውን እየሰጡ ነው፣ እየተከራከሩ ነው፣ እየተወያዩበት ነው። በጣም ካሁኑ የእንግሊዝ ፕሪሚየር ሊግ እንግዲህ ፉክክሩ ግሏል ማለት ነው። ለየት ብሏል፣ ባህሪውን ቀይሯል ከበፊቱ። እንደዚህ አይነት ክርክርና ውይይት ይካሄድ የነበረው ልክ 35ኛው ሳምንት ጀምሮ፣ እንደው ከ30ኛው ሳምንት ጀምሮ ነበር እንደዚህ አይነት ክርክር ይከናወን የነበረው። በአሁኑ ግን ገና የመጀመሪያው ቀን፣ የመጀመሪያው ሳምንት ላይ ማለት ነው ብዙ ነገሮች ሰዎች እየተከራከሩ እየተወያዩ የበለጠ ቀጣይ ሳምንት ደግሞ የበለጠ እንድንጠብቀው እያደረገ ነው የሚገኘው እና የተለያዩ ጉዳዮች በአርሰናል ጉዳይ እየተሰሙ ነው። በተለይም ደግሞ ዘ አትሌቲክስ በትናንትናው ዘገባ ይዞ በወጣው መሰረት አርሰናሎች ብዙ ተጫዋቾችን ለመሸጥ ይፈልጋሉ ነው የሚለው። ብዙ ተጫዋቾችን፣ አዎ፣ እንደሚታወቀው እነ ሎኮንጋ፣ እነ ኔልሰን፣ እነ ዚንቼንኮ፣ ፋቢዮ ቪዬራ፣ ካርል ሄን፣ ትሮሳርድ። አሁን ግን ትሮሳርድ ፍጻሜውን ያገኘ ይመስላል። ምክንያቱም ትሮሳርድ በትናንትና ምሽት እንግዲህ ዘ አትሌቲክስ ራሱ ይዞት በወጣው ዘገባ መሰረት ደሞዝ ጭማሪ ተደርጎለታል። በነገራችን ላይ ብዙ ሪፖርቶች እንደ አዲስ ፊርማ እንደፈረመ ነው እያወጡ ያሉት፣ ግን ሳይሆን የደሞዝ ጭማሪ ተደርጎለታል። አንድ ዓመት የማራዘም option ነበራቸው በሁለቱ መካከል ማለት ነው። በአርሰናልና በተጫዋቹ መካከል እስከ 2027 ድረስ የሚያቆይ የ optional የሆነ ኮንትራት ነበራቸው። ያን ኮንትራት ግን በደሞዝ ጭማሬ ቋጭተውታል ማለት ነው። ያም ቢሆን ግን እስካሁን ድረስ በዋናነት አሁን ትልቅ ምልክት እየሰጠ ያለው የማርቲኔሊ ጉዳይ ነው። ማርቲኔሊ እንደዚህ ከሆነ ማርቲኔሊ የመውጫው በር ላይ እንደደረሰ ብዙ ሪፖርቶች፣ ብዙ ሚስጥሮችም እየወጡ ነው ያሉት። ብዙ ሚስጥር አዋቂ ነን የሚሉት ሪፖርት እያዙ እየወጡ ነው። ምክንያቱም አርሰናልና ሚኬል አርቴታ እንዲሁም ሌሎች ባለስልጣናት በአርሰናል ዙሪያ ያሉት፣ ከውጭም ያሉት ማለት ነው፣ የበፊት ተጫዋቾች ሀሳብና አስተያየት እየሰጡ ያሉት በዚህ ተጫዋች ላይ ምንም ደስተኛ እንዳልሆኑ፣ እድገት እንዳላሳየ፣ በተለይም በሚኬል አርቴታ ላይ፣ በሚኬል አርቴታ አሰልጣኝነት ከአንድ ዓመት የበለጠ አገልግሎት እንዳልሰጠ ሀሳብ እየሰጡ ነው ማለት ነው። ስለዚህ በሱ መፍትሄ ለማበጀት እየታተሩ ነው እየተባለ ነው ሰሞኑን። ያ ማለት አንድ ዓመት ሚኬል ማን ነው ሊያንድሮ ትሮሳርድ በአርሰናል ላይ ከቆየ በአንጻሩ ደግሞ ጋብሪኤል ማርቲኔሊ ለመልቀቅ አርሰናሎች እያሰቡ ነው እየተባለ ነው። ሚኬል አርቴታም በቃ ይሄ ልጅ በእድገቱን አቁሟል ብሎ ያስባል። በተለይም ደግሞ በ pre-season ያሳየው ብቃትና ባለፈው ከማንቸስተር ዩናይትድ ጋር ባደረገው ብቃት ምንም ያልተደሰቱበትና ተስፋ የቆረጡበት አቋም እንዳሳየ በሱ ቦታ ሌላ ተጫዋች ለማምጣት ጥረት ላይ እንደሆኑ ተሰምቷል ማለት ነው። በነገራችን ላይ በትናንትና ምሽት አካባቢ የሊያንድሮ ትሮሳርድ ኮንትራት ከመሰማቱ በፊት በዩቲዩብ ገጹ ላይ ጥያቄ እየተጠየቀ ነበር ፋብሪዚዮ ሮማኖ እና በተለይም ደግሞ አርሰናል ሉክማንን ይፈልገዋል ብለው ሲጠይቁት በፕሪሚየር ሊጉ ላይ ያሉ ክለቦች ላይ አይናችሁን አታንሱ ነው ያለው። ምክንያቱም አሁን ሁኔታዎችን በደንብ ተረድተዋል። የማንን? የሉክማንን ማለት ነው። በአርሰናል ላይ ምን እንደሚፈጠር አብረን እንመልከት። እነሱ አሁን ባሏቸው ተጫዋቾች በጣም ደስተኞች ናቸው ብሏል። ተጫዋቹን ለማስፈረም ሉክማን ማለት ነው የእድሜው ሁኔታ ብዙውን ጊዜ የሚፈልጓቸው ተጫዋቾች አይነት ላይሆኑ ይችላል። ነገር ግን ትሮሳርድ ለመልቀቅ ከወሰነ ይሄ ለሉክማን ዝውውር ጥሩ እድል ሊሆን ይችላል። ቀደም ሲል እንደነገርኳችሁ ትሮሳርድ መፈረሙ ለመቆየት መስማማቱ ከመሰማቱ በፊት ነበር ያለው። ስለዚህ ትሮሳርድ ይለቃል ብሎ ነበር እሱ እንደ ሀሳብ እየሰጠ ነበረው። ግን ትሮሳርድ እንደሚቆይ ነው ከዛም በኋላ ብዙ መረጃዎች የወጡት። ስለዚህ ማርቲኔሊ ግን ይወጣል ማለት ነው እየተባለ ያለው። ማርቲኔሊ መውጣት probability አለው። ግን ቀደም ሲል አሁን በፋብሪዚዮ ሮማኖ እንደነገርኳችሁ የእድሜ ሁኔታ ነው ሉክማንን እንጂ ሉክማንን እየተመለከቱ ነው አርሰናሎች። ስለዚህ ምን አይነት ተጫዋቾችን እየተመለከቱ ነው እየተባለ ነው። ሌላ ደግሞ ማሊክ ፎፋና፣ ይሄ የ20 ዓመት የሊዮን ተጫዋች፣ ይሄንን በደንብ እየተመለከቱ ነው አርሰናሎች። Informal የሆነ ግንኙነትን ፈጥረዋል ነው እየተባለ ያለው። ስለዚህ ለዚህ ተጫዋች ጥያቄ ሊያቀርቡ ይችላሉ። እንዲሁም ደግሞ አንቶኒዮ ኑሳ የሚባል የ20 ዓመት የሌፕዚሽ ተጫዋች አለ። እንደው ይሄ ልጅ እውነት ከመጣ በጣም ግሩም ተጫዋች ነው። በነገራችን ላይ የማርቲን ኦዴጋርድ የሀገር ልጅ ነው። በ national team አብረው የሚጫወቱ ናቸው። ስለዚህ ጥሩ እሱም ለማግባባት ምቹ ይሆናል ተብሎ ይታሰባል። እውነት አርሰናል ፍላጎት ካለው ከልብ እውነተኛ የሆነ እስካሁን ነገሮችን እያሰሱ ነው፣ እያጤኑ ነው እየተባለ ያለው። ስለ ማሊክ ፎፋናም መረጃዎችን እየሰበሰቡ ነው። ስለ አንቶኒዮ ኑሳም መረጃዎችን እየሰበሰቡ ነው። እንዲሁም ደግሞ አንዳንድ መረጃዎች እንደውም እንደሚሉት ከሆነ አርሰናሎች ስለ ሮድሪጎ ተስፋ እንዳልቆረጡና እስከ መጨረሻው ቀንም ሁኔታዎችን ሊመለከቱ እንዳሰቡ እየተነገረ ያለው። ያ ማለት ግን ማንቸስተር ሲቲ እና እንዲህ ሌሎች ክለቦች ይህን የመሰለ ተጫዋች ዝም ብለው ይጠብቃሉ ብሎ ማሰብ ትንሽ የዋህነት ነው። ግን አርሰናሎች ሁኔታዎችን ሊከታተሉ ይችላሉ። ግን አንዱ ትልቅ ችግር የሆነባቸው አርሰናሎች ተጫዋቾቻቸውን ለመሸጥ የሚገዙ ክለቦች ዋጋ በጣም እንዲቀንሱ አርሰናሎችን እያስገደዷቸው ነው እየተባለ ነው። አርሰናሎች ደግሞ አንድ ቤርታ ደግሞ በጥሩ ዋጋ ነው ተጫዋቾችን መሸጥ የሚፈልገው፣ እንዲሁ ዝም ብሎ መልቀቅ አልፈለገም። በተለይም ደግሞ ኪቪዮር ወደ ፖርቶ ለመሄድ ብዙ ነገሮች እንደተራመዱ እየተሰማ ነው። ከባለፈው ከማንቸስተር ዩናይትድ ጨዋታ በኋላ እሱ በጣም እንደተበሳጨና መልቀቅ እንደወሰነ እየተሰማ ነው። ሆኖም ግን ሚኬል አርቴታ ግን ይህ ተጫዋች እንዲለቅ አይፈልግም እየተባለ ነው ያለው። ስለዚህ ከእሱ ጋር ያለው ድርድር ነው ጠንከር ሊል የሚችለው እንጂ በሌሎቹ ተጫዋቾች ለመልቀቅ በጣም ፈቃደኞች ናቸው። እነ ሎኮንጋ፣ እነ ኔልሰን፣ ዚንቼንኮ፣ ፋቢዮ ቪዬራ፣ ካርል ሄን ይሄ የአካዳሚ ተጫዋች ነው። ሪያል ቫላዶሊድ የነበረው ስፔን ውስጥ ባለፈው አመት እና የአንድ አመት ኮንትራት ብቻ የሚቀረው ተጫዋች ነው። በነገራችን ላይ ጥሩ የሚባል goalkeeper ነው። ግን አርሰናሎች ለመሸጥ አሰቧቸው ተጫዋች መካከል ነው። ግን እስካሁን ይሄ ነው የሚባል ተጫዋቾችን ደፍሮ ለማስፈረም የመጣ ክለብ እንደሌለ ተሰምቷል ማለት ነው። ዘ አትሌቲክስ በስፋት ስለዚህ ነው ለመሸጥ እንደተቸገሩ ነው ሪፖርቱን ያወጣው። በሌላ በኩል ደግሞ ስለ ሳሊባ ነው አዳዲስ ነገሮች እየተሰሙ ያሉት። ዊሊያም ሳሊባን ለማስፈረም ሪያል ማድሪድ እና ፒኤስጂ ሰሞኑን ጠንከር ያለ ጥያቄ ይዘው ወደ አርሰናል መጥተው ነበር እየተባለ ነው። ሆኖም ግን አርሰናሎች በደንብ አድርገው በሩን እንደዘጉ፣ በፍጹም ለሽያጭ የሚቀርብ ተጫዋች እንዳልሆነ አስረግጠው እንደነገሯቸው ተሰምቷል ማለት ነው። ዊሊያም ሳሊባ በነገራችን ላይ ከአርሰናል ጋር መቆየት ፍላጎት እንዳለው፣ ሆኖም ግን ሊቆይ የሚችለው በነገራችን ላይ እንደ ሁኔታዎች እንደሚያመለክቱትና በ interview ባለፈው እንዳለው ከሆነ ይህን ዓመት ነው ሊቆይ የሚችለው፣ specially ደግሞ ዋንጫ ካላገኙ ማለት ነው። መታወስ ይፈልጋል ማንኛውም ተጫዋች ብለዋል። ስለዚህ ለመታወስ የግዴታ ዋንጫ መብላት አለብን ነው አባባሉ። ስለዚህ በዚህ ዓመት እንኳን የሚቆይ ይመስላል። ሆኖም ግን ሪያል ማድሪድና ፒኤስጂ ሰሞኑን ጠይቀው እንደነበርና አርሰናሎች ደግሞ 100% በራችን ዝግ ነው ብለው እንደመለሷቸው ተሰምቷል ማለት ነው። በሌላ በኩል ደግሞ ኤዜን አርሰናሎች ለምንድን ነው ያላስፈረሙት የሚል ጥያቄ ሊነሳ ይችላል። ቤን ጃኮብስ ስለዚህ መረጃ አለኝ ብሎ ወጥቷል። ምንድነው የሚለው ቤን ጃኮብስ? አርሰናሎች በኤዜ ላይ ፍላጎት፣ እውነተኛ የሆነ ፍላጎት ነበራቸው። ተጫዋቹም አርሰናልን ለመቀላቀል በጣም ፈቃደኛና በጣም ፍላጎት ነበረው። ግን ሁለቱ የተፋረሱበት ምክንያት በኢታን ንዋኔሪ ነው ነው የሚለው። ኢታን ንዋኔሪ ለመልቀቅ በጣም ተቃርቦ ነበር አርሰናልን፣ ቦሩሲያ ዶርትሙንድ ሊገባ ተቃርቦ ነበር ነው የሚለው። በዛን ሰዓት አርሰናሎች ከኤዜ ጋር ግንኙነት ፈጥሮ ነበረ። ምክንያቱም ኤዜን የሚያዩት እንደ 10 ቁጥር ቦታ እንደ አማካኝ ተጫዋች ነው። ኢታን ንዋኔሪም ደግሞ ፍላጎቱ ደግሞ በቡካዮ ሳካ ቦታ አታጫውቱኝ፣ እኔ መጫወት የምፈልገው midfielder ነው፣ 10 ቁጥር ቦታ ላይ አጫውቱኝ ብሎ ጥያቄ እንዳቀረበና በዚህ እንደተስማሙ መረጃ ላይ ነው የሚለው ቤን ጃኮብስ። በነገራችን ላይ እዚህ ጋር ምንድነው አብሮ የተናገረው? ንዋኔሪ ሰዓት ጨመረኝ ብሎ ጥያቄ እንዳላቀረበ፣ እሱ ጥያቄው የመጫወቻ ሰዓት ሳይሆን ቦታን ጥያቄ እንዳቀረበ፣ ቡካዮ ሳካ ላይ እንዲያጫውቱት ፍላጎት እንደሌለውና midfielder ላይ መጫወት እንደሚፈልግ እንደነገራቸው ተሰምቷል ማለት ነው። በዛ ምክንያት ፍላጎታቸውን ከኤዜ ጋር እንዳነሱ ተሰምቷል። ለዛ ነው ትኩረታቸው አሁን ሙሉ በሙሉ የግራ መስመር winger ብቻ እንደሚፈልጉ፣ Pure የሆነ የግራ መስመር ተጫዋች ነው የሚፈልጉት እየተባለ ያለው በዚህ ምክንያት ነው። ምክንያቱም ኤዜ ሁለገብ ተጫዋች ነው። More of ደግሞ እሱን ሲያዩት የነበሩት አርሰናሎች እንደ አማካኝ ተጫዋች ነው። ስለዚህ ጊዜ ለመስጠትና ጥሩ ይሄ ኤዜ መጣ ማለት ደግሞ senior ተጫዋች ስለሆነ ለኢታን ንዋኔሪ ሰዓቱን ስለሚጋፋበት ኢታን ንዋኔሪን ብዙ ደቂቃዎችን ለመስጠት ስለታሰበ ነው የሚለው ቤን ጃኮብስ። ስለዚህ አሁን ትኩረታቸው በሙሉ የግራ መስመር ተጫዋች ላይ ነው። አሁን ብዙዎች እያሉ ያሉት ደግሞ ትሮሳርድ ከፈረመ በኋላ ሌላ ፍላጎት የላቸውም። ግን አሁንም ከፊርማ በኋላም እየተባለ ያለው ግራ መስመር ላይ ማሰሳቸውን አላቋረጡም። ቀደም ሲል እንደነገርኳችሁ ሉክማንን ፍላጎት አላቸው፣ ግን የእድሜ ሁኔታም ነው ያለው ፋብሪዚዮ ሮማኖ። በዛ ቦታ ግን ፎፋና፣ ማሊክ ፎፋናና አንቶኒዮ ኑሳ ደግሞ 20 20 ዓመት ነው ሁለቱም። ቀደም ሲል እንደነገርኳችሁ ፎፋና ሊዮን ነው የሚጫወተው፣ ኑሳ ደግሞ አርቢ ሌፕዚሽ ነው የሚጫወተው። ስለዚህ እነዚህ ደግሞ ጥሩ ጥሩ የሚባሉ ወጣት ተጫዋቾች ናቸው። እነዚህ ሊመጡ ይችላሉ። ሆኖም ግን ሊመጣ የሚችሉ ተጫዋቾች እነዚህ ተጫዋቾች በግራ መስመር የሚጫወት ተጫዋች ሊመጣ የሚችለው የውድድር I mean የዝውውር መስኮቱ ሊዘጋ አካባቢ ሊሆን ይችላል ነው የሚሉ የተለያዩ ሪፖርቶች። በሌላ በኩል ደግሞ ስለ ማክስ ዶማን በትናንትናው ዕለት እንግዲህ ምርጥ ተጫዋቾች PFA ሽልማት ሲከናወን ጋሪ ሳውዝጌት በዛ ተገኝቶ ነበር እና ገና እየገባ እያለ ወደ ፕሮግራሙ ሰዎች ስለ ወደፊቱ በእንግሊዝ ሊመለከቷቸው ይገባል ብሎ የሚያስባቸው ወጣት ተጫዋቾች ሲጠየቅ ነበር። የዛኔ ምንድን ያለው? ማክስ ዶማን ከአርሰናል በጣም አስደሳች እና ምርጥ ተጫዋች ነው፣ እሱን እጠብቃለሁ፣ እናንተም እሱን ተመልከቱ ብሎ ነው የቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሪ ሳውዝጌት መልስ የሰጣቸው። ለአሁኑ ያስኳቸው ስፖርታዊ ጉዳዮች እነዚህን ይመስሉ ነበረ። በሌላ ቪዲዮ እመለሳለሁኝ። Subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ like አድርጉት። ሰናይ ጊዜ።